ብስሚላህ ራህማን ራሒም። ውድ የነሲሓ ቤተሰቦች ተከታታዮች፣ እንግዲህ አሁንም እያየን ያለነው ከወቅፍ ጋር የተያዙ አሕካሞችን ነው። ተመልክተን የነበረው ወቅፍ የሚደረጉ ነገሮችን በተመለከተ ያሉ ቅድመ ሁኔታዎችና ሸርጦችን እየተነጋገርን ነበር። አሁንም ከዚሁ ጋር የተያዙ የቀሩ ወሳኝና አንገብጋቢ ነጥቦች አሉና እሱን እንመለከታለን። ሼኽና ቅድም ከተጠቀሱት ወቅፍ የሚደረጉ ነገሮች መካከል አንደኛው ወይም ከተጠቀሱት ሸርጦች መካከል ሙባህ መሆኑ ነው። ከሙባህ በተቃራኒ ሐራም የሆኑ የወቅፍ አይነቶች፣ ሙሐረም የሆኑ ነገሮች ይኖራሉና እነዚህ ወቅፎች ሁለት አይነት ሊሆኑ ይችላሉ። አንደኛው ሐራም የሆነው ራሱ ሊዛቲሂ ሐራም የሆነና ወይም ደግሞ በከስብ ደረጃ ሐራም የሆኑ ይኖራሉና የእነዚህን ሸርጦች እስቲ ወቅፍ መደረግ ይችላሉ ወይስ አይችልም የሚለውን እንመልከት።
አልሐምዱሊላህ ወበዕድ። አንድ ነገር ሐራም ነው ሲባል በሁለት አይነት መልኩ እንደሆነ ያው ተጠቅሷል። ሙሐረም ሊዐይኒሂ ወይም ሊዛቲሂ የሆነ ነገር አለ። ሙሐረም ሊከስቢሂ የሆነ ነገር አለ። ሙሐረም ሊዐይኒሂ ማለት ራሱ ግዑዙ አካል በምንም መልኩ ጥቅም ላይ መዋል የማይችል የተከለከለ ነገር ነው ማለት ነው። ለምሳሌ አስካሪ መጠጥን ብንወስድ፣ የአሳማ ስጋን ብንወስድ፣ ወይም የሙዚቃ መሳሪያዎችን ብንወስድ እነዚህ ነገሮች የተከለከሉ ናቸው። በምንም መልኩ ሊሸጡም አይችሉም፣ ሌላ ጥቅምም ሊውሉ አይችሉም ማለት ነው። እና እንደነዚህ አይነቶችን ዑለማዎች በመሰረቱ ንብረት ወይም ማል የሚለው ፍቺ ውስጥ አይከቷቸውም፣ ሙባህ ስላልሆኑ ማለት ነው። እና እንዲህ አይነቱን ነገር ያው ወቅፍ ማድረግ እንደማይቻል ግልጽ ነው። ከዚህ በፊትም ጠቁሜያለሁ። ነገር ግን ሙሐረም ሊከስቢሂ ሲባል ራሱ ንብረቱ ወይም እቃው ሐራም ስለሆነ ሳይሆን ግን የተገኘበት መንገድ በሐራም ላይ የተገነባ በመሆኑ የተነሳ የሚከለከል ይሆናል። ለምሳሌ ኸምርን ሽጦ አንድ ሰው የሚያገኘው ገንዘብ እንበል እና ገንዘቡ በራሱ ወረቀቱ የሐራም ገንዘብ ሆኖ አይደለም። ነገር ግን ያገኘበት መንገድ ነው ይህንን የሐራም ንብረት የሚያስብለው ማለት ነው። እና ከዚህ አንጻር ያው ይህንን ነገር ምን ማድረግ አለበት የሚለው ሌላ ማብራሪያ ነው። ግን እንዲህ አይነቱን በአስሉ ሐላል ሆኖ ነገር ግን የመጣበት መንገድ ሐራም ስለሆነ ብቻ በሰው ይዞታ ስር የሚገባን ነገር ከተመለከትን ሁለት አይነት ነው። አንደኛው ማ ሁወ መእኹዙን ቢሪዳ ሳሒቢሂ ማለት በሐራም ነው የተገኘው፣ ነገር ግን ይህንን ለዚህ ሰው የሰጠው ግለሰብ ፈቅዶና ወዶ ነው የሰጠው። ለምሳሌ ኸምር የሚሸጥ ሰው የሚገዛው ሰው ወዶ ነው ያንን የከፈለው ማለት ነው። እና ይህን አስመልክተው አንድ ሰው ምን ማድረግ አለበት? ለሰውየው መመለስ አለበት ወይ ከተባለ ኺላፍ ቢኖረውም ትክክለኛውና የተሻለው አቋም መመለስ የለበትም ነው። ምክንያቱም ይህ ሰው ላ ዩጅመዑ ለሁ በይነ አልዒወድ ወልሙዐወድ፣ ያኒ የከፈለው ወዶ እስከሆነ ድረስ የሚፈልገውን የሐራም ነገር አግኝቶ ያንን የሐራም መጠጥ ሊሆን ይችላል፣ ሌላ ነገር አግኝቶ እንደገናም ደግሞ ገንዘቡንም እንካ ብለን ስንመልስለት ምናልባት ለሌላ ነገር ማበረታታትም ሊሆን ይችላል ማለት ነው። ስለዚህ እንደዚህ አይነቱን አንሰጠውም። ግን ያው የተሻለውና ትክክለኛው አቋም ሰደቃ ይደረጋል። ሰደቃ ሲባል የሰደቃ አጅር ይገኝበታል ማለት ሳይሆን ይህንን በይዞታው ስር አንድ ሰው ማቆየቱ ስለማይፈቀድለት ወጪ ማድረጉ ግዴታው ነው ማለት ነው። የተወሰኑ ዑለማዎች ሳያውቅ ከሆነ ወይም ደግሞ ተውበት አድርጎ ከሆነ ቢያቆየው ችግር የለውም ያሉ አሉ። ግን ብዙዎቹ ዑለማዎች የመረጡት ያው የግድ ማውጣት አለበት እና ቢንየት ተኸሉስ ዐኒል ሐራም ነው። ሐራም ነገርን ከይዞታው ከማስወጣት አንጻር ነው እንጂ አጅር አገኝበታለሁ ብሎ አይደለም። ምናልባት ያኒ አጅር ተኸሉስ ዐኒል ሐራም ከሐራም ነገር አንድ ሰው መገላገሉ ተፈላጊ ስለሆነ በዚህ በተውበት የተነሳ አጅር ሊያገኝ ይችላል እንጂ እንደ ሰደቃ አይታሰብለትም ማለት ነው። እና በዚህ መልኩ መሆን ይችላል። ወይም ደግሞ ቅድም እንዳልኩት ይህንን የወሰደበት ወይም በይዞታው ስር ያስገባበት መንገድ ሐራም ከመሆኑ ጋራ ግን መእኹዝ ቢገይሪ ሪዳ ሳሒቢሂ ከሆነ፣ ለምሳሌ በስርቆት የተወሰደ ንብረት ከሆነ፣ ገንዘብ ሆኖ የተሰረቀ ሊሆን ይችላል፣ መኪና ሆኖ የተሰረቀ ሊሆን ይችላል፣ ወይም ያለ አግባብ የተቀማ ሊሆን ይችላል፣ ወይም በማጭበርበር የተወሰደ ሊሆን ይችላል። ይሄ በሁሉም ዑለማዎች ስምምነት ሰደቃ ምንም አይሆንም፣ ለባለቤቱ መመለስ አለበት። የመጀመሪያው ሰው ባለቤትነት አይሻርም። ለምን 100 ወይም 1000 ሰዎች ቢቀባበሉት ራሱ ምንም የሚቀየር ነገር የለም። የመጀመሪያው ሰው ባለቤትነት አይሻርም ማለት ነው። እና እንዲህ አይነቱን ያው ስለ ሰደቃም ስለ ወቅፍም ከዚህ ጋር አያይዘም ማንሳት ተገቢ አይሆንም። ይሄ ለወቅፍም ለምንም አይገባም፣ ለመጀመሪያው ሰው መመለስ ይገባዋል። ግን ከዚህ በፊት የጠቀስኩትን ማለትም ሰውየው መርጦ የከፈለው ነገር ከሆነ ሰደቃ ያወጣው በሚለው በብዙዎቹ ዑለማዎችና ከሰሓቦች ፈትዋ በተገኘው አቋም መሰረት የተገነባውን ይህንን አባባል ካየን በዚህ መሰረት ወቅፍ ማድረግ ይፈቀዳል ማለት ነው ያሉ ዑለማዎች አሉ። ለምን? ምክንያቱም ወቅፍ ማለት ያኒ ነውዕ ሚን አንዋዕ ሰደቃ ነው፣ የሰደቃ አንድ አይነት ነው። ስለዚህ እንዲህ አይነቱን ንብረት አንድ ሰው ለምሳሌ ወቅፍ ቢያደርገው አጅር አገኝበታለሁ ብሎ አይደለም፣ ግን ለወቅፍ የሚሆኑ ቦታዎች ላይ ያውለዋል ማለት ነው። በተለይ ደግሞ ብዙ ሰዎችን የሚያስጨንቃቸው አንድ ነገር ምንድን ነው? በሐራም የመጣ ገንዘብ እስከሆነ ድረስ ከሱ ይህንን ገንዘብ እንዴት እንቀበላለን የሚል ነው። በሐላልም በሐራምም የመጣ ንብረት ኖሮት የተቀላቀለ ከሆነ ይሄ ብዙዎቹ ዘንድ የሚያጠራጥር አይደለም፣ ችግር የለውም። ምክንያቱም ሙሉ ለሙሉ ከሐራም ውጭ ሌላ የገቢ ምንጭ የሌለው ሰው ከሆነ ነው የሚያጠራጥር ያለው። ግን እንደዚያም ቢሆን ራሱ ሐራምነቱ እሱን ነው የሚመለከተው። ለምን ቅድም እንዳልነው ይሄ ወደ እሱ ሲተላለፍ በሐራም መንገድ የተላለፈው እንጂ ራሱ ንብረቱ የሐራም ገንዘብ ሆኖ አይደለም። የተላለፈበት መንገድ ነው ይህንን ፍርድ እንዲኖረው ያደረገው። ስለዚህ ይሄንን ለሌላ ሲያስተላልፈው ያስተላለፈበት የሁለተኛው መንገድ የሐላል እስከሆነ ድረስ በሙሉ ተወቃሽ የሚሆነው ይህንን የሰበሰበው እንጂ የተቀበለው አይደለም የሚሉ ዑለማዎች አሉ። ይህን የሚያመለክቱ ከዓብዱላህ ብን መስዑድ፣ ከሰልማን አልፋሪሲና ከሌሎች ሰሓቦች የተወሩ አንዳንድ አታሮች አሉ እና በዚህ በኩልም ስጋት ሊገባ በብዛት አይገባም። احتياطا አንድ ሰው ከመጠንቀቅ አንጻር ካልሆነ በስተቀር ማለት ነው። ግን ወቅፍ በብዛት እንደሚታወቀው ጂሃ ዓማ ነው፣ ማለት አንድ ውስን ባለቤት የሌለው ነው የሚሆነው እና ጥቅል በሆነ መልኩ ለእንዲህ እንዲሆን የሚባል ስለሆነ ዑለማዎች من باب التخلص ራሱ ከሐራም ራሱን ለማላቀቅ የሚያወጣው ወጪን የሚያሳርፍበት ወይም ገንዘቡን የሚያወጣበት ቦታ እንዲህ አይነት መሆን አለበት ነው የሚሉት ከመሰረቱ። ከዚህ አንጻር ይህም ያው ችግር እንደሌለው የሚያጠናክር ይሆናል ማለት ነው።
ጀሚል። በወለድ የመጣ ገንዘብ እዚህ ውስጥ ይካተታል? የትኛው?
ናም፣ ወለድም ራሱ የወለድ ገንዘብን ብንመለከት ይሄ የሚካተተው ያው ሙሐረም ሊከስቢህ የሚለው ነው። ምክንያቱም ራሱ ገንዘቡ አይደለም ሐራም የሆነው፣ ያው የመጣበት መንገድ ነው። እና ምናልባት ጊዜ ካልፈጀን ይህን አስመልክቶ ብዙ ጊዜ በፊት ባንክ ውስጥ በወለድ የሚያስቀምጡ ሙስሊሞች ነበሩና ያኔ አማራጭ ስላልነበረ ነው ይባላል። ግን አማራጭ ካለ በአሁኑ ሰዓት ሐታ conventional የሆኑ ባንኮችም ቢሆኑ ከወለድ ነፃ የሆነ አገልግሎት መስጠት ጀምረዋል። እና ይሄ አማራጭ እያለ በወለድ ማስቀመጥ ክልክል ነው። ይህ ምንም የሚያጠራጥር ነገር አይደለም። አንዳንድ ሰዎች ያው ነው ገንዘቡ ይቀላቀላል ወይም ደግሞ ሌሎችም የሆነ ውዥንብሮችን ያነሳሉ። ግን እንዴት የሪባ አላህ ሱብሓነሁ ወተዓላ ከሽርክ ቀጥሎ ትልቅ ዛቻ ያሰፈረበትን ይህንን የወለድ ወንጀል ያካተተ ውል እና ወለድ የሌለበትን ውል እኩል አድርገን እናያለን። ስምምነቱ ራሱ እኮ ይህንን ነገር ለመለየት በቂ ነው። እና ያው ብዙ ሰዎች ሸሪዓ ይህንን ለምን እንደከለከለ ራሱ ካለማወቅ የተነሳ ዝም ብለው በግምት እና ያለ እውቀት የሚናገሩት ስለሆነ ነው እንጂ ሁለቱ በጣም ሰፊ ልዩነት ያላቸው ነገሮች ናቸው። ለማንኛውም ምናልባት አስቀምጦ ከነበረ አንድ ሰው ይህንን ህግ ተላልፎም ቢሆን ወይ በፊት ያስቀምጠው ገንዘብ ወልዶ ከነበረ ምን ያደርገው በሚለው አቋም ላይ ዑለማዎች ሁለት አይነት አቋም አላቸው። የተወሰኑት ይተወዋሉ፣ ምክንያቱም ይሄ የእሱ ገንዘብ አይደለም እና ወስጄው ምን ላድርገው የሚለው የራሱ ንብረት ቢሆን ኖሮ መቀበል የለብህም ነው። ቁርአን ላይ የመጣው እንደዚያ ነው። وإن تبتم فلكم رءوس أموالكم لا تظلمون ولا تظلمون፣ ተውበት ካደረጋችሁ ለእናንተ ዋናችሁ አላችሁ፣ ዋና ገንዘብ ማለት ነው ይላል። ከዛ በፊትም ከፍ ብሎ ባለው አንቀጽ ላይ أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين፣ አማኞች እስከሆናችሁ ከሪባ ወይም ከወለድ የተቀረውን ተውት ይላል። ስለዚህ ያ ነው መሆን ያለበት የሚሉ ዑለማዎች አሉ። አንዳንዶች ደግሞ ያው በሱ ስም እስከተመዘገበ ድረስ ያውጣውና ለበጎ አድራጎት ያውለው፣ ለምሳሌ ለመንገድ ስሪት ሊሆን ይችላል ወይ እንደዚህ ህዝባዊ ለጋራ ልማት ሊሆን ይችላል፣ የመሳሰሉት ነገሮች ይላሉ። ግን ትክክለኛ አቋም የግድ ይሄን ብቻ መሆን የለበትም እና አታውጣው ብንለው ራሱ ካወጣኸው መልሰው አንለው። ያው አለማውጣቱ ከመረጃ አንጻር አመዛኝ ሊሆን ይችላል። ግን ካወጣው በኋላ ምን ያደርገው በሚለው ላይ የግድ እነዚህ ብቻ ሳይሆኑ ለድሃም ራሱ አውጥተው ቢሰጠው ቅድም ባልነው ማብራሪያ መሰረት ችግር አይኖረውም። ምክንያቱም ወደ ድሃው የሚተላለፍበት መንገድ የተለየ ነው፣ የሐራም መንገድ አይደለም። ይሄ من باب التخلص እሱ የሚሰጠው ስለሆነ ችግር የለውም የሚል ይሆናል ማለት ነው። على كل حال ይሄኛውም አይነት ቢሆን ለምሳሌ የሆነ የወቅፍ ቦታ ወይም አጋጣሚ ቢኖር ላውለው ቢል በትክክለኛ አቋም መሰረት የምንቃወመው አይሆንም ማለት ነው።
ሌላው ከወቅፍ ከሚደረጉት ነገሮች ጋር እንደ መስፈርት የማይገቡ ነገሮች ይኖራሉ። እነዚህ እነማን ናቸው?
የተወሰኑት ያው ውዝግብ ያለባቸው ነገሮች ናቸው። ምናልባት ብዙዎቹ እንደ መስፈርቶች ሊያስቀምጧቸው ይችላሉ። ለምሳሌ ቅድም እንደጠቀስኩት أن يكون عينا፣ ዓይን ማለት ያው የሚታይ የሚዳሰስ የሆነ ግዑዝ ነገር መሆን አለበት። ንብረት መሬትም ይሁን መኪና ምናምን ነገር ማለት ነው። እንደ ወቅፍ ሲነየት ለማለት ያህል ነው። ነገር ግን መንፈዓ ጥቅምን በተመለከተ ይህን ወቅፍ ላድርግ ቢል ይቻላል ወይ ይባላል። እና አብዛኞቹ ዑለማዎች አይፈቅዱም። ግን መዝሀቡል ማሊክያ ወ اختيار شيخ الإسلام ኢብን ተይሚያ እነዚህ የመረጡት ይቻላል የሚለውን ነው። እና በዚህ መሰረት አንድ ሰው ለምሳሌ ቤት አለው፣ ግን ቤቱን ራሱ ወቅፍ አይደለም የሚያደርገው። ግን በቤቱ በኩል ለምሳሌ ወደ መስጂድ የሚቀርብ መንገድ ይከፍትላቸውና ይሄ የኔ ነው፣ ይዞታዬ ስር ነው ያለው፣ ግን በዚህ ማለፍን ፈቅጃለሁ፣ ወቅፍ አድርጌዋለሁ ለአላህ ብዬ ይላል። እንግዲህ መሬቱ አይደለም የሚታለፍበት ራሱ መሬቱ ሳይሆን የማለፉ ጥቅም ነው፣ መንፈዐተል ሙሩር ማለት ነው። ይሄንን የሚጠቅሱ አሉ። ግን በአሁን ዘመን ለዚህ የተሻሉ ምሳሌዎች አሉ ማለት ይችላል። በፊት ስላልነበር ነው። ለምሳሌ website አለው እንበል አንድ ሰው እና በዚህ በ website ኡ ላይ ሁል ጊዜ ትምህርቶች እንዲለቀቁ የተወሰኑ ጊጋባይቶች ያህል ትምህርቶች እዚህ ላይ upload ማድረግ ትችላላችሁ ምናምን ቢል في الحقيقة website ኡ የሆነ የሚጨበጥ ነገር አይደለም እና ጥቅም አስገኝቷል። ጥቅሙን ነው ወቅፍ ያደረገው ማለት ነው። እንደዚህ application ኖች ሊሆን ይችላሉ፣ ወይም ደግሞ የሆነ ቦታ ላይ አምድ እንዲጽፉ መጽሔት ወይ ጋዜጣ ላይ ሊሆን ይችላል። ይሄ አይነት ነገር ሊሆን ይችላል ማለት ነው። እና ይህንን የፈቀዱ ዑለማዎች አሉ ማለት ነው።
ለምሳሌ አንድ ሰው ግንባታ የምትገነቡ ከሆነ እኔ የማስገንባቱን አገልግሎት እሰጣለሁ ቢል መንፈዓ ውስጥ ነው የሚገባው ወላ አይን ውስጥ?
نعم ይገባል። ግን ችግሩ ምንድነው? እዚህ ላይ ወቅፍ ሲባል ሁሌ ቀጣይነት ያለው ነገር ስለሆነ ይሄኛው የሚቋረጥ ነው እና እንደ ሰደቃ ሊታይለት ይችላል። ቅድም እንዳልኩት ይሄንን ደጋግሜ ጠቅሜዋለሁ። ዑለማዎች ይሄኛው አይቻልም ሲሉ ሐራም ነው ይሄን ከደረደርክ ወይ ወንጀለኛ ትሆናለህ ምናምን ማለታቸው አይደለም። ግን የወቅፍ ህግ አይመለከተውም። አንተ እንደ ሰደቃ አጅር ልታገኝበት ትችላለህ ሊሉ ይችላሉ። ተቅሪበን ሁሉም ሊስማሙበት ይችላሉ ማለት ነው። እና እነዚህ ነገሮች ማስተዋል ያስፈልጋል ማለት ነው። ይሄ ነገር ወቅፍ ነው አይደለም የሚለው ኺላፍ ሲመጣ ወይም ይቻላል አይቻልም ሲባል እንደ ወቅፍ ይታያል ወይስ እንዲሁ ተራ ሰደቃ ይሆናል ማለት ሊሆን ይችላል ኺላፉ ማለት ነው። ሌላው ልክ እንደዚሁ ምናልባት ከዚህ ጋር የተያያዘው ሙዓየን መሆኑ። ሙዓየን ማለት አይን ከሚለው ይለያል። ሙዓየን ማለት የተገደበ የተወሰነ ነገር መሆን አለበት ወይ የሚሰጠው ነገር ማለት ነው። እና ይሄ እንግዲህ የሚጠቀሰው አንዳንድ ሰዎች የሆነ አሻሚ የሆነ ቃና ሊጠቀሙ ይችላሉ። እና ሁለት መኪኖች ያሉት ሰው አለ ብንል አንደኛው መኪናን ወቅፍ አድርጋለሁ ወይም አድርጌያለሁ ቢለን ይሄ ወቅፍ ትክክል ነው ወይስ አይደለም? እና አብዛኞቹ ዑለማዎች ትክክል አይደለም ይላሉ። ምክንያቱም አይታወቅም ወቅፍ ያደረግከው የትኛውን ነው፣ ከሁለት አንዱ የሚለው ግልጽ አይደለም። ስለዚህ እንደገና ግልጽ አድርገህ መናገር አለብህ ማለታቸው ነው። ግን ልክ እንደዚህ አሁንም ማሊክያዎችና ሸይኹል ኢስላም ኢብኑ ተይሚያ እንደምታስተውሉት አሁን ያው ማሊክያዎች ብዙ ጊዜ ወቅፍ ላይ ሰፋ ያለ አቋም ነው ያላቸው፣ ብዙ ነገሮችን አያጠብቁም ማለት ነው። እና ሸይኹል ኢስላም ኢብኑ ተይሚያ አብሯቸው ነው በብዙ አቋማቸው ላይ። እነሱ ችግር የለውም ይላሉ። ታዲያ ምን ይደረግ? ወይ ሰውየው መለየት ከቻለ ጥሩ፣ ግን አንዳንዴ ሰውየው ላይለይ ይችላል። ምን ሊሆን ይችላል? ተናዞ ሊሞት ይችላል። ወቅፍ አድርጉልኝ ከሁለት አንዱ ብሎ ማለት ነው። እና እንደ ሌሎቹ አይቻልም ብለን ከምንዘጋው መፍትሄው እጣ ማውጣት ሊሆን ይችላል። እና እጣ ማውጣት ማለት ምንም መለየት የማይችሉ ነገሮችን ለመለየት የሚጠቅም አንድ ሸሪዓዊ አካሄድ ነው። ይህንን የሚጠቁሙ ቁርአን ላይ ሁለት ጥቆማዎች አሉ። ሐዲስ ላይ ወደ ስድስት ወይም ከዛ በላይ የሆኑ ሐዲሶች አሉ። እና ለዚህ ነው ሳዕዲ في منظومته في القواعد ምን ይላሉ? تستعمل القرعة عند المبهم من الحقوق أو لدى التزاحم። ሁለት ነገሮችን ለመለየት ይጠቅመናል። ቁርዓ ወይም ደግሞ እጣ ማለት ነው። ሁሌ አንጠቀምበትም። ለምሳሌ አንዳንዴ ወደ ቁማር ሊወስድ ይችላል፣ ግን የተፈቀደበት ሁኔታ አለ። እነኚህ ሁለት ነገሮች ምንድን ናቸው? አንደኛው ሙብሀም። ሙብሀም ማለት ምንነቱ ያልተለየ ነገር ማለት ነው። የግድ መለየት ካለበት ልክ አሁን እንዳልነው ምሳሌ ማለት ነው። ሁለተኛው ደግሞ ሙብሀም ወይም ያልተለየ ሳይሆን የተለዩት አካላት ወይም ይሄ ጥቅም ለምሳሌ የሚገባቸው አካላት ብዙ ሆነው ግን ይሄ ለአንድ ወይ ለሁለት ሰው ብቻ ሊሆን ይችላል እና ሁሉም የሚገባቸው ቢሆኑ ራሱ ግን ስለማይበቃ የግድ የተወሰኑ ሰዎች መለየት ካለብን አንዱን በሆነ መልኩ መለየት አንችልም። ምንም ምክንያት የለም መለየት። ሁሉም እኩል በሆነ መልኩ በተስተካከለ መብት ይሄ ሊገባቸው ይችላል። ስለዚህ ምን እናደርጋለን?
በእጣ እንለያቸዋለን ማለት ነው። ይህን የሚጠቅሙ ሐዲሶች ብዙ አሉ። ጊዜ እንዳይፈጅ ኢንሻአላህ እናልፋቸዋለን። እና በዚህ ይለያል ይላሉ ማለት ነው እነሱ። ለምሳሌ ሁለት መኪናዎች ኖረውት አንዱን ቢል እጣ እናወጣና ያው በቀላሉ እንለያዋለን የሚል አቋም አላቸው ማለት ነው። እና ይሄ አንዱ ነው እንግዲህ ነው።
طيب ሌላው ሸርጥ እጅ ላይ ማስገባት ሸርጥ ነው ወቅፍ ብሎ ለመረጋገጥ?
نعم፣ ይሄም ጅምሁር العلماء ወይም አብዛኛዎቹ የእስላም ሊቃውንት ዘንድ ሸርጥ አይደለም፣ መስፈርት አይደለም። ይሄ አንድ ቅድም ከጠቀስናቸው ዕቁድ የሚለይበት ነጥብ ነው። ለምሳሌ ሂባን በተመለከተ القبض شرط للزومها لزوم الهبة ማለት ነው። ሂባ እንደዚህ የሚሰጥ ስጦታን አንድ ሰው በቃል ስለተነገረው ብቻ የኔ ነው አይልም። ሲቀበለው በእጁ ሲያስገባው የእሱነቱ ይረጋገጥለታል ማለት ነው። ከዛ በፊት ግን ምን ማለት ነው? ሰውየው ሀሳቡን የመቀየር መብት አለ። ሐታ ሰደቃም ተራ ሰደቃም ቢሆን ማለት ነው። ግን ምን አሉ ዑለማዎች? ወቅፍ ዓቅድ ላዚም ስለሆነ يعني بمجرد القول أو اللفظ أو الفعل الدال عليه ወይ በንግግር ወይ ደግሞ ይህን በሚያሳይ ንግግር በሚያሳይ ተግባር ፍርዱ የሚጸድቅ ስለሚሆን ተቀባይ አያስፈልገውም። አሁን ተቀባይ አያስፈልገውም ሲባል ሁለት አይነት ሊሆን ይችላል ወቅፉ ማለት ነው። ቅድም እንዳልነው አንደኛው ሰፋ ባለመልኩ እከሌ የሚል ተጠቃሚ ሳይኖረው ጂሃ ሊሆን من الجهات ሊሆን ይችላል። መስጂድ ብሎ ሊሆን ይችላል፣ ለድሆች ሊሆን ይችላል፣ ወይ ደግሞ ከዚህ ሀገር ለሚመጡ ሰዎች ወይ ደግሞ እንዲህ በሚል ሰፊ ገለጻ ብዙዎችን የሚያካትት ሊሆን ይችላል ማለት ነው። እና ይሄ ሲሆን ተቀባይ እንደማያስፈልገው ዑለማዎች ይስማማሉ። ለምሳሌ ይሄኛው መሬቴን ካሁን በኋላ ለመስጂድ ወቅፍ አድርጋለሁ ካለ የሆነ ሰው መጥቶ ቀቢልቱ ማለት አያስፈልገውም። በተቃራኒው የተገደበ ሰው ከሆነ ነው ኺላፍ ያለው። ለምሳሌ ልጄና ልጅ ልጆቼ ካለ ወይ ደግሞ አንድን ግለሰብ ራሱ ነጥሎም እንደዚህ ማድረግ ይችላል። እና ያንን ግለሰብ ወቅፍ አድርጌለታለሁ ካለ እሱ ሰውዬ ተቀብያለሁ ማለት አለበት ወይስ የለበትም? ማለት ሰውየው አልቀበልም ካለ ወቅፉ እንደገና ባጥል ይሆናል፣ ይፈርሳል ወይስ አይፈርስም ማለት ነው በሌላ አነጋገር። እና አብዛኞቹ ዑለማዎች አይፈርስም አሉ። ተቀበለም አልተቀበለ፣ ካልተቀበለ እንደሱ አይነት ተመሳሳይ ለሆነ ሰው ይሰጣል ወይ ደግሞ ለድሆች። ምክንያቱም አንዱና ዋነኛ የሰደቃ ማረፊያ ቦታ ድሆች ናቸውና ለድሆች ይሰጣል የሚለው ዑለማዎች አሉ ማለት ነው። ግን ያው የተወሰኑት የግድ ያስፈልጋል ብለዋል። ከመረጃ አንጻር አመዛኝ የሚሆነው ይህ ነው እና ወቅፍን በተመለከተ ከሌሎችም የሚለይበት አንድ ነጥብ ቅድም እንዳልኩት ይሄ ነው። እና ሐታ ወስያም ራሱ ወስያ ኑዛዜ እንትን ያስፈልገዋል። መነሻው ትክክል ነው። አንድ ሰው ኑዛዜውን ቢጽፍ ወይ ቢናገር ሐታ ለሞት የቀረበ ባይሆንም ከመጀመሪያው ትክክል ነው፣ እስኪሞት ድረስ መቀየር ይችላል ብለናል። ከዛ በኋላ ግን ይሄንን ለምሳሌ ያህል ንብረት ለከሌ ብሎ ሰጥቶ ከነበር ያኛው ሰውዬ እኔ አልፈልግም ቢል ወደ ወራሾች ንብረት ይመለሳል። ወስያው ያው ተፈጻሚ አይሆንም ማለት ነው። ወቅፍ ግን እንደዛ አይደለም። አንዴ ከወጣ ልክ ቅድም እንዳልኩት እንደ ዒትቅ ነው፣ ባሪያ ነፃ እንደማውጣት ነው። በቃ ተፈጻሚ ይሆናል ማለት ይሄ ንብረት ከሱ ባለቤትነት ይወጣል። ልክ ባሪያ ለምሳሌ ከሱ ይዞታ እንደሚወጣው ማለት ነው። በቃል ደረጃ ብቻ አዕተቅቱ ካለ አለቀ ነገሩ። ይህም እንደዛ ይሆናል የሚሉት ዑለማዎች ብዙ ናቸው ማለት ነው።
ስለዚህ አሁን ሸርጥ ያልናቸውን የሌላቸው ሸርጥ አይሆኑም ያልናቸው መለያው አንዱ ሸርጥ ካልናቸው የግድ መሟላት ያለባቸው ወሳኝ ነገሮች ናቸው ነው። ሸርጥ አይሆኑም ያልናቸው ለምሳሌ አሁን የጠቀስናቸው ሶስት ነገሮች ለይቶ ባይሆንም፣ ያኒ የግድ ቋሚ ንብረት ባይሆንም፣ ወይም አሳልፎ ባይሰጥና ተቀባይ ባይኖረውም ራሱ
አንድ ይጸድቃል ማለት ነው።
ይጸድቃል፣ ወቅፍ ሆኖ ነው የሚቀረው ማለት ነው። አንዴ ከተናገረና ከአንደበቱ ከወጣ ወይም በተግባር ይሄን ካሳየ ይጸድቃል ማለት ነው። طيب ይህን እንግዲህ በደንብ ሁላችንም ማስተዋል የሚገባን ወሳኝ ነጥቦች ናቸው። ሐቂቃ
ከዚህ ጋር የተያያዘ ምናልባት አንድ ነጥብ ለመጨመር ያህል ወቅፍ የሚደረገው ነገር እንደዚሁ هل يشترط أن يكون مفرزا ማለት ብዙ ሰዎች ለምሳሌ የአንድ ንብረት ባለቤት ሊሆኑ ይችላሉ እና ግን አንዳንድ ጊዜ ባለቤትነታቸው በ percent ደረጃ የተከፋፈለ ሆኖ ሁሉም እኩል ባለቤትነት ይኖራቸዋል። እንደ ምሳሌ አንድን መሬት ሄደን ሁላችንም ገንዘብ አዋጥተን ብንገዛ እኩልም ቢሆን ያዋጣ ነው፣ አንዱ ከፍ ያለ አንዱ ዝቅ ያለም ቢሆን ማለት ነው። እና በዛ ጋር ያለው ያንተ ነው፣ በዚህ ጋር ያለው የኔ ነው ብለን እስካልተከፋፈልን ድረስ ማለት ነው ሁላችንም እንዳወጣነው ገንዘብ የሆነ ባለቤትነት ይኖረናል። ወይም ደግሞ ሶስት ልጆች አሉ እንበልና አባታቸው መሬት ጥሎላቸው ሄደ ማለት በውርስ ደረጃ ማለት ነው። ሳይከፋፈሉት በፊት ሁሉም ባለቤት ናቸው ማለት ነው። እና ለምሳሌ ከነዚህ መካከል አንዱ ወቅፍ ማድረግ ይችላል። እንግዲህ ወቅፍ ሲያደርግ የተለየ የሆነ ላይሆን ይችላል። مفرز አይደለም፣ مشاع ነው ማለት ነው። ይሄ ملك مشاع ይሉታል። ይሄኛውን በ percent ነው፣ ይሄን ያህል percent አክሲዮን ላይ ለምሳሌ እንደዛ ነው። አሁን የሆነ ንግድ አክሲዮን ላይ ይሄን ያህል percent ኡ የከሌ ይሆናል እና ያንን የራሱን ድርሻ ለወቅፍ ማዋል ይችላል ወይ በሚለው ጉዳይ ላይ ውዝግብ አለ። ግን ብዙ ዑለማዎች የመረጡት ومذهب الحنابلة وغيرهم እና እንዲያውም جمهور العلماء አብዛኛዎቹ የመረጡት አቋም ነው ማለት እንችላለን። خلافا لمحمد بن حسن الشيباني تلميذ أبي حنيفة እና እሱ ላይ ግዴታ አይደለም مشاع የሆነውም ያልተከፋፈለው ማለት ነው ወቅፍ መሆን ይችላል ይላሉ። እና ይህን ከሚጠቁሙ ነገሮች መካከል የዑመር ሐዲስ ላይ አንዳንድ ዘገባዎች ላይ ምን ይላል ዑመር? إن المئة سهم التي أصبتها بخيبر ብሎ ይጀምራል ሐዲሱ ላይ ማለት ነው። እና በመጠን በእጣ የተከፋፈለ ነው ማለት ይህን ያህል ይህን ያህል ተብሎ የተከፋፈለ ነው፣ ግን በቦታ የተገደበ ላይሆን ይችላል። እና المئة سهم የሚለው ምናልባት አንዳንዶቹ هذه الرواية تفرد بها سفيان بن عيينة عن بعض الرواة ምናምን ብለው እቺን ቃል ማለት ነው ሐዲሱ في الصحيحين ትክክለኛ ቢሆንም በዚህ መልኩ የተወራውን ضعيف ለማድረግ የሞከሩ አሉ። ግን ከዚህም ውጭ ነገሩን የሚጠቁሙ አሉ እና ብዙዎቹ የሄዱበትን አቋም እስከሆነ ድረስ ንብረትም እስከሆነ ድረስ የራስህ ነው፣ መሸጥ እንደሚቻለው ሁሉ ወቅፍ ማድረግ ትችላለህ። አንተ ድርሻህን መሸጥ ትችላለህ። ልክ እንደዚህ ሁሉ ድርሻህን ወቅፍ ማድረግ ትችላለህ። እና ያ ያንተ ወቅፍ ያደረግከው ድርሻ ያ ንብረት በአጠቃላይ ቢሸጥ ራሱ አይሸጥም ማለት ነው። ሌሎቹ ድርሻቸውን ሊሸጡ ይችላሉ፣ ይሄ አይነካም ማለት ነው። እና ይሄኛውም ያው ሸርጥ አይደለም፣ ሙሻዕ መሆንም ይችላል የሚለውን ያስገነዝበናል ማለት ነው።
جزاك الله خير وبارك الله فيك። طيب ሌላው መስአላ አሁን የምንቀጥለው موقوف عليه ወቅፍ የሚደረግላቸው አካሎች፣ ወቅፉን ተቀባይ የሆኑ አካሎች ወይም ወቅፉ የሚውልላቸው አካሎችን በተመለከተ ያሉ ቅድመ ሁኔታዎችስ ሸርጦችስ ምንድን ናቸው?
ወቅፍ የሚደረግላቸው ወይም የወቅፍ ጥቅም የሚመለከታቸውን አካላት በተመለከተ የተወሰኑ መስፈርቶች በዑለማዎች ተወስተዋል። ከነሱ መካከል አንዱ ይሄኛው ወቅፉ የተደረገለት አካል أن يكون ممن يصح ملكه أو تملكه ባለቤት መሆን የሚችል መሆን አለበት ይላሉ። እና እንደ ምሳሌ አንዱ ተነስቶ ንብረቴን እኔም በጣም ሲንከባከበኝ ለነበረው ታማኝ ውሻዬ ሰጥቼዋለሁ ቢል ውጭ ሀገር በብዛት እንደሚደረገው ማለት ነው። ይሄኛው ትክክል አይሆንም። ምክንያቱም حيوان ወይም እንስሳ لا يملك يعني ባለቤት መሆን አይችልም፣ የታወቀ ነገር ነው። ወይም ደግሞ እንዲሁ ዝም ብሎ ተነስቶ አንዳንዱ ይነሽጥና ለመላኢካዎች ወይ ለጅብሪል ወይ ለምናምን ሊል ይችላል ተነስቶ ማለት ነው። ወይ ለጅን ሊል ይችላል እንደዚሁ ማለት ነው። እና ይሄ ሁሉ ተቀባይነት ያለው አይሆንም ማለት ነው። እንግዲህ ይህንን ስንል ሁለት አይነት ወቅፍ እንዳለ አውቀን ከዚህ በፊት ለጋራ ጥቅም የሚውል እንደ መስጂድ ያለ ሰፋ ያለ ጥቅም ላይ የሚውል ሊሆን ይችላል፣ ወይ ደግሞ ለተገደበ ሰው ሊሆን ይችላል። እና ይሄ መስፈርት የሚያስፈልግን ለተገደበ ሲሆን ነው። ለተገደበ ማለት አንድ ሰው ሊሆን ይችላል፣ ልጆች የልጅ ልጆች ምናምን እና እነዚህን ስናይ እናያለን የዛኔ هل يصح تملكهم أم لا የሚለው ማለት ነው። ግን በጥቅሉ ሲሆን ወይ ይሄ ሸርጥ አያስፈልግም ብለን መገላገል ይችላል፣ ወይም አንዳንድ ዑለማዎች እንደሚሉት ጥቅሙ ለሚውልላቸው ሰዎች በጋራ የነሱ ባለቤትነት ይጸድቃል። ለምሳሌ መስጂድ ሲገነባ የሙስሊሞች ነው እንላለን ማለት ነው በጥቅሉ። ያም ሆነ ይህ ያው በዚህ መልኩ መብራራት የሚችል ነው ማለት ነው። አንዱ ይሄ ነው። ሌላው ከዚህ ጋር ተያያዥ የሆነው መስፈርት ደግሞ አሁን እንዳልኩት የሚሰጠው አካል የተገደበ ካልሆነ ጥቅሙ ለሙስሊሞች ነው መዋል ያለበት እንጂ ለምሳሌ ለእንዲህ ያሉ አማኝ ላልሆነ ወይም ለካህዲያን ብሎ ቢናገር يعني جعل الكفر استحقاقا أو وصفا للاستحقاق، جعل الكفر وصفا للاستحقاق يعني ይህንን ለማግኘት አንድ ሰው ካፊር መሆን ያለበት ከሆነ ወይም ደግሞ እዚህ ቦታ ላሉ ለእንዲህ አይነት ሃይማኖት ተከታዮች ቢል ይሄ በኢስላም ሕግ ተፈጻሚነት አይኖረውም ማለት ነው። ግን ውስን ከሆነ ለምሳሌ አንድ የሆነ የሚያውቀው ካፊር ሊሆን ይችላል ወይ ዘመዱ ሊሆን ይችላል እና ለሱ ወቅፍ ይሁንልኝ ብሎ የተወሰነ ያው ሌሎች መስፈርቶችን ባሟላ መልኩ ቢሰጥ ችግር የለውም። እና ይሄን ከሚያሳዩ ነገሮች መካከል ሰፊያ ቢንት ሑየይ የረሱል ላ ሰለም ባለቤት የሆነችው أم المؤمنين ያው መጀመሪያ በየሁድያ ላይ ነበረች እና ከዛ ነው የሰለመችው እና በዛ እምነት ላይ የቀሩ አንዳንድ ዘመዶች ነበሯት እና አንዳንድ ዘገባዎች ላይ ለወንድሟ፣ ሌላ ዘገባ ላይ ደግሞ ለኢብን አኺሃ ማለት ለወንድሟ ልጅ ወቅፍ አድርጋለች የሚል ዘገባ አለ። ያው አንድ ሶስተኛ መሆን አለበት ወስያ ከሆነ፣ ከሞትኩ በኋላ የሚል ሐዲሱ ላይ ስለተጠቀሰ ነው ይሄን የማነሳው። እና ግን ሸርጡ ምንድን ነው? አንደኛ ሐርብይ መሆን የለበትም አሉ። ሐታ ሙዓየን የተገደበ ከሆነ፣ ለምሳሌ ሙስሊሞችን ለመግደል ለመጨረስ የተነሳ ጦረኛ ከሆነ ጥቅም የለውም፣ ይሄ ቢሰጥ ተገቢም አይሆንም ማለት ነው። አንዳንድ ዑለማዎች ደግሞ እንደዚሁ ለምሳሌ የኢስላም ሕግ ተፈጻሚ የሚሆንበት ቦታ ሙርተድ ከሆነ፣ ኢስላምን ትቶ ወደ ሌላ የገባ ከሆነ፣ ይሄ አስሉ ሌላ የሚመለከተው ሕግ አለ እና ቢሰጠውም አይጠቅመውም የሚል አቋም አላቸው። ከዛ ውጭ ግን ሙስሊም መሆኑ ሸርጥ አይደለም ማለት ነው። ምክንያቱም ብሎ ኢሕሳን ነው፣ ሙስሊም መሆኑ ሸርጥ አይሆንም ማለት ነው። ሌላው ከዚህ ጋር ከሚጠቀሱ መስፈርቶች መካከል የሚሰጠው አካል ወይም ወቅፉ ጥቅሙ የሚውልበት ቦታ ላይ እንደ ዒባዳ ወይም እንደ ጥሩ መልካም ስራ የግድ የሚታይበት ጂሃ መሆን አለበት ወይስ ሙባሕም ቢሆን ችግር የለውም? ለምሳሌ አንድ ሰው ተነስቶ እኔ ስሞት ሊል ይችላል፣ ወይም ደግሞ ሳይሞትም እንደዚሁ እንደ ወቅፍ ማለት ነው፣ የሆነ ያህል ንብረቴ ጠዋት ተነስተው ስፖርት ለሚሰሩ ወጣቶች ምናምን ሊል ይችላል እና ይሄ ሙባህ ነው፣ ያኔ የሆነ የተለየ ዒባዳ አይደለም ማለት ነው። ወይ ደግሞ እዛ ቦታ ላይ ላሉ የሆነ ለስፖርት ክፍል ወይ ደግሞ ለሆነ ነገር ሊል ይችላል፣ ሐራም እስከሌለበት ድረስ ማለት ነው። እና ይሄኛው ለምሳሌ እንደ ወቅፍ ይታያል አይታይም የሚለው የውዝግብ ርዕስ ነው ማለት ነው። እና የተወሰኑ ዑለማዎች كما هو مذهب الحنفية والحنابلة في المشهور ምን ይላሉ? ሸርጥ ነው ይላሉ። ማለት ወቅፍ የሚደረግበት አቅጣጫ የግድ ጂሀት ኸይር መሆን አለበት፣ أو جهة بر፣ እንደ መልካም እንደ በጎ ተግባር የሚቆጠርበት ደረጃ ላይ ያለ መሆን አለበት እንጂ እንዲህ ሙባህ መሆኑ ብቻ በቂ አይደለም ይላሉ። ሌሎች ደግሞ ይህንን ፈቅደዋል ማለት ነው፣ كما مذهب المالكية والشافعية። እና ይህ ሲባል ምንድን ነው የኺላፉ ወይም የውዝግቡ ፍሬ ከተባለ፣ ወቅፍ አይደለም በሚሉ ዑለማዎች አቋም መሰረት ላይከለክሉት ይችላሉ። ከዚህ በፊት እንዳልኩት አድርገው አንተ ከፈለክ የራስህ ንብረት ነው፣ ግን ይሄ ወቅፍ አንለውም። ምን ማለት ነው? የተወሰነ ጊዜ ከሄድክ በኋላ ብታቋርጠው መብትህ ነው እንልሃለን። ግን ወቅፍ ነው ካሉ ሌሎች ዑለማዎች እንደሚሉት خلاص አንዴ ይሄን ነገር ተናግረህ አውጥተሃል፣ ሀሳብ መቀየር አትችልም ይሉታል። لأن الوقف عقد لازم ማለት ቅድም እንዳልነው እና ይሄ ነው። على كل حال ወስያን በተመለከተ نعم እንደ ኑዛዜ ካየነው ቅድም የተነጋገርነው ጂሀት بر ባይሆንም እንደዚሁ መስጠት ይችላል ሰው ማለት ነው፣ ሐራም እስካልሆነ ድረስ። ነገር ግን ይህንን በተመለከተ ወቅፍ አስሉ አጅር የሚፈለግበት ነው። تحبيس الأصل وتسبيل الثمرة ስንል ያ ነገር ሳይቋረጥ እንዲህ መቀጠሉ የሚፈለገው አጅር ተፈልጎበት በዋነኝነት እና ጂሀት بر መሆን አለበት ይላሉ። ግን ይሄ አሁንም ቅድም እንዳልኩት በጥቅሉ ለሆነ ዓላማ የሚውል ሲሆን ለተገደቡ ሰዎች ከሆነ ጂሀት بر ባይሆን ራሱ ለወንድሜ ለእከሌ ብሎ የተወሰኑ ውስን ግለሰቦችን ከጠቀሰ لا يشترط أن يكون في جهة بر ወይም ደግሞ እነዚህ ሰዎች ጥሩ መሆናቸው ምናምን አይደለም የሚጠበቀው ማለት ነው እዚህ ላይ። ስለዚህ ኺላፉ በዚህ መልኩ መለየት ይችላል ማለት ነው።
طيب الوقف على الميت፣ ለሞተ ሰው ወቅፍ ብንሰጥ?
نعم፣ ለሞተ ሰው ወቅፍ መስጠት ሲባል አሁን ከዚህ ጋር በተያያዘ አንድ መለየት ያለብን ነገር አለ። እሱም الموقوف عليه የሚለውን ስናወራ፣ የሚቀበለውን ስናወራ፣ ለሞተ ሰው ወቅፍ እናደርግ ሲባል እሱ ወቅፉን ይቀበል ለማለት ከሆነ ይሄኛው እንደማይቻል ቅድም አውቀናል። ምክንያቱም لا يصح تملكه፣ የሞተ ሰው ባለቤት መሆን አይችልም። خلاص ከዚህ ዱንያ ጋር ያለው ግንኙነት አብቅቷል፣ ባለቤት መሆን አይችልም። እና አንዳንድ ሰው ያው በተለይ ውጭ ሀገር እንዲህ አይነት ነገር ሊያደርጉ ይችላሉ። ልክ ለህይወት እንዳለ ሰው እንደሚሰጥ ሁሉ የሆነ ለመቃብሩ ለምሳሌ እንዲህ ይደረግለት እንዲህ ይደረግለት ሊሉ ይችላሉ። እና ይሄ ትክክል አይሆንም ማለት ነው። ወቅፍ የከሌ ንብረት ተብሎ ሲታሰብ ወይ ለከሌ ይሰጠው ሲባል ያ ከሌ የተባለው ሰው ነገሮችን ተመልክ ማድረግ ወይም ባለቤት መሆን የሚችል መሆን አለበት ማለት ነው። ነገር ግን ቅድም እንዳልነው አጅሩ ታስቦ ከሆነ ችግር አይኖረውም ብለናል፣ ያው ሙስሊም እስከሆነ ድረስ። እና በዚህ ላይ እንዲያውም ኺላፍ የለም። ለሞተ ሰው አጅሩ ይድረስ ብሎ ሰደቃ ማውጣት ኺላፍ ከሌለ ወቅፍ ደግሞ አንድ የሰደቃ ክፍል ስለሆነ ይህም ችግር እንደሌለው አያጠራጥርም ማለት ነው።
ጊዜያዊ ወቅፍስ ማድረግ በአንድ ነገር ላይ?
نعم፣ ጊዜያዊ ወቅፍን በተመለከተ ዑለማዎች አሁንም ውዝግብ አላቸው። ወቅፍ ሙአቀት ይሉታል እና አብዛኛዎቹ ዑለማዎች አይፈቅዱም። ለምንድን ነው የማይፈቅዱት? ምክንያቱም መልእክተኛው ሐዲስ ላይ እንደታወቀው إن شئت أن تحبس أصلها أو إن شئت حبست أصلها وتصدقت بها ብለውታል መልእክተኛው عليه الصلاة والسلام። ሌላኛው ዘገባ ላይ في النساء وغيره احبس أصلها እና ዋናው ንብረቱ ራሱ ተይዞ ታግቶ የሚቀር ነው፣ አይለወጥም፣ አይሸጥም ብለዋል። እና ያ ማለት እንግዲህ በዛ መልኩ እንዲቆይ ተፈልጓል ማለት ነው። እና በዛ መልኩ እንዲቆይ የተፈለገን ነገር ጊዜያዊ በሆነ መልኩ ወቅፍ ላድርግ ስንል ከዚያ ጋር ይጋጫል የሚል አቋም አላቸው። እና የተወሰኑ ዑለማዎች አሁንም ቅድም እንዳልኩት መዝሀብ አልማሊክያ ወሸይኽ ልእስላም ኢብን ተይሚያ ይፈቀዳል ይላሉ። ይህንን ያሉበት ምክንያት ዋናው ነገር ያ ንብረት ጥቅም ላይ መዋል የሚችል ነው ሆኖ በቀጣይነት ሰዎች የተጠቀሙበት መቀጠል ከቻሉ እሱ ገደብ አስቀምጦ ለምሳሌ ህንፃዬን ለ5 ዓመት ለድሆች ወቅፍ አድርጌያለሁ ሲል 5 ዓመቱን ሙሉ እንደ ወቅፍ ታስቦ ድሆቹ ይኖሩበታል ማለት ነው። እና ያ የሚከለከልበት ምንም ምክንያት የለም የሚል አቋም አላቸው። ይህንን ኺላፍ ስናስተውል ቅድም እንዳልኩት ለምሳሌ አብዛኛዎቹ ዑለማዎች ይሄ ወቅፍ አይደለም ሲሉ የሰራው ስራ መጥፎ ነው እያሉ አይደለም። 5 ዓመት ድሆች እንዲኖሩበት ፈቅጃለሁ ሲል ማለት ነው ይሄ ሰው እነሱ ጥሩ አድርገሃል፣ ግን ሶስተኛው ዓመት ላይ ለምሳሌ ሀሳብን ብትቀይር አንቃወምህም ማለታቸው ነው። ግን ሌሎቹ ዑለማዎች መዝሀብ አልማሊኪያ ወኢብን ተይሚያ ላ 5 ዓመት እስኪሞላ ድረስ خلاص ወቅፍ ላዚም ነው መቀየር አትችልም የሚል አቋም ነው ያላቸው ማለት ነው። እና ግን እንደ መረጃ የትኛው ያመዝናል ከተባለ ቅድም እንደጠቀስኩት ሐዲሱ ላይ ወቅፍ የሚለው ነገር የግድ ተሕቢስ አልአስልን የሚያሳይ ነገር ነው። ያ ነገር ይቆያል፣ አይቀየርም፣ አይለወጥም፣ አይወረስም። ሐታ ውርስን ራሱ እዚህ ቦታ ላይ ማንሳታቸው ቀጣይነቱን ያመለክታል። እና በገደብ የተቀመጠ የሆነ ወቅፍ መሆን አይችልም። ነገር ግን ከፈለገ አንድ ሰው እንደ ሰደቃ ማድረግ ይችላል። አጅርም አላህ ካለ ያው ያገኝበታል ማለት ነው።
እንግዲህ የዚህም መነሻ ሊሆን የሚችለው ስለ أركان الوقف ስናወራ አራተኛው صيغة الوقف ነው። ወቅፍ የሚደረግበት ቃል ወይም ተግባር የሚል ነው። እነዚህስ ምን አይነት ቅድመ ሁኔታዎች አሏቸው?
نعم፣ ሲጋ በመሰረቱ አንድ ነገር በተለይ ዓቅድ ሲሆን በኢስላም የሆነ ውል ሲሆን ያ ውል የሚፈጸምበት ቃና እንደማለት ነው። እና ያ ወይ በቃል ደረጃ ሊሆን ይችላል ወይ ደግሞ በተግባር ሊሆን ይችላል ማለት ነው። እና ዑለማዎች يصح بالقول وبالفعل الدال عليه ይላሉ። إلا الشافعية፣ ሻፊዕያዎች በንግግር ካልሆነ ተፈጻሚ አይሆንም ይላሉ። የግድ ንግግር ያስፈልጋል ነው። እና ተግባርን ስናይ ያው ተግባር እንደሚታወቀው የግድ ይህንን የሚያመላክት መሆን አለበት። ለምሳሌ ሲጠቅሱ ዑለማዎች ለምሳሌ አንድን ትልቅ ህንፃ ቤት ገነባ፣ የመስጂድ ቅርጽ ሰጥቶታል። ከዛ በሩ ከፈተ፣ አዛን አስባለ፣ ሰዎችን ግቡ አለ። ከዚህ ላይ ወቅፍ የሚለውን ቃል መጥቀስ አያስፈልገውም፣ በቂው ነው ማለት ይህን ማድረጉ። ወይም የመቃብር ቦታ እንደሆነ አሳወቀና ሰዎች እንዲገቡና እንዲቀብሩ ፈቀደላቸው። ይህም ወቅፍ እንደሆነ ያስታውቃል። ስለዚህ ይሄ ፊዕሉ ሕክሙን የሚጠቁም ነው የሚሆነው ማለት ነው። ይህም ችግር የለውም። ነገር ግን ወደ ቀውሉ ስንመለስ ዑለማዎች ወቅፍ የሚፈጸምበትን የንግግር ቃና በተመለከተ ሁለት አይነት ነው ይላሉ። እና ያው ሲጋው ሰሪሕና ኪናያ ሊሆን ይችላል። ልክ ጠላቅን አስመልክቶ ወይም ሌሎችን ዑቅዶች አስመልክቶ እንደሚጠቅሱት ማለት ነው። እና ሰሪሕ ማለት ግልጽ ከመሆኑ የተነሳ አንድ ሰው እነኚህን ቃላት ከተጠቀመ ፍርዱ ወዲያው ተፈጻሚ ይሆናል። ምን እንዳሰበ ምን እንዳቀደ ራሱ መጠየቅ አያስፈልገንም ይላሉ።
ምንም አሻሚ መልእክት የለውም።
አሻሚ መልእክት ስለሌለው ግልጽ ስለሆነ በቃ ፍርዱ ተፈጻሚ ይሆናል ማለት ነው። እነዚህ ሶስት ቃላት ናቸው። የተወሰኑት ሐዲስ ላይ የተጠቀሱ ራሳቸው ናቸው። እና ወቀፍቱ አውቀፍቱም ቢልም ችግር የለም። ሉጋው ضعيف ነውና የሚለው ሌላ ርዕስ ነው። እሱ ግን እንዴት ነው የተሻለ ነው ከማለት አንጻር ነው እንጂ ወቀፍቱም አለ ወቀፍቱም አለ አውቀፍቱም አለ ወይም ከዚህ ጋር ተያያዥ የሆነ ወይም የዚህ ርቢ የሆኑ ቃላትን ቢጠቀም ችግር የለውም ማለት ነው። ወቀፍቱ፣ ሐበስቱ እና ሰበልቱ የሚለው ማለት ነው። إن شئت أن تحبس أصلها የሚለው ሌላ ቅድም የጠቀስኩት ዘገባ ላይ احبس أصلها وسبل ثمرتها ስለሚል እና ይህም ብቻ ሳይሆን ሰዎች ዘንድ አረቦች ዘንድ በተለይ ከድሮ ጀምሮ ይሄ ቃል ምንም የሚያሻማ እንደሆነ ስለታወቀ ነው ይሄን የሚጠቅሱት። ሌሎች ደግሞ ኪናያ የሆኑ አሉ። ኪናያ ማለት ይህንን ሊያመላክቱ ይችላሉ፣ ሌሎችንም መልእክቶች ሊያመላክቱ ይችላሉ። ነገር ግን አንድ ሰው ከተጠቀመባቸው እነኚህን ቃላት ማለት ነው፣ የዛኔ ንያው ይታያል። ንያው ተጠይቆ ለምሳሌ ሶስት ሌሎች ቃላት ናቸው እነዚህ በነገራችን ላይ፣ ያው ተሰደቅቱ የሚል፣ አበቱ እና ሐረምቱ የሚለው ማለት ነው። እና እነዚህን ሶስት ቃላት ከሶስት አንዱን ከተጠቀመ ንያውን እንጠይቀዋለን፣ መጠየቅ ከቻለን በህይወት ካለ፣ እና የዛኔ የነየትኩት እኮ ወቅፍ ነው ካለን አልሐምዱሊላህ፣ አይ ወቅፍ አይደለም ያሰብኩት ካለም አይደለም ብለን እንዘጋዋለን ማለት ነው።
ትርጉማቸው ምንድን ነው እነዚህ ሶስቱ?
ምንድነው? ለምሳሌ ተሰደቅቱ ሲል ያው ሰደቃ ሰጠሁ ማለት ነው። ወይም ሐረምቱ ሲል ያው ሐራም አድርጌያለሁ ማለት ይሄ እንዳይሸጥ እንዳይቀየር የሚለውን በውስጡ የያዘ ነው፣ ከልክያለሁ የሚለው ነገር ማለት ነው። ሌላው ደግሞ አበቱ የሚለው ተእቢድን ያሳያል። እስከ መጨረሻው ዘለዓለማዊ አድርጌዋለሁ ማለት ነው። ይህም ያው ወቅፍን የሚጠቁም ነው ማለት ነው። እና የቅድሞቹም እንደዚሁ ያው ሰበልቱ ሲል ፊ ሰቢልላሂ የሚለውን ያሳያል። ነሕት ይባላል በአረበኛ ይሄኛው፣ ያኒ የመጀመሪያዎቹ ሰሪሕ የሆኑትም ማለት ነው። ወቀፍቱ የሚለው አውቀናል፣ ወቅፍ ምን እንደሆነ። ሐበስቱ የሚለውም ያው አስሮ ማስቀረትና ማገት እንደሆነ አውቀናል። እና እነዚህ የመጨረሻዎቹ ሶስቱን በተመለከተ ወይ ንያው ይታያል፣ እንደ ንያው ተፈጻሚ ይሆናል ማለት ነው። ወይ ደግሞ ከነዚህ ጋራ አንዱን ለምሳሌ ጠቅሶ፣ እንግዲህ ሶስት ሶስት ስለሆኑ ስድስት ቃላት አይደሉ? አንዱን ሲጠቅስ ከተቀሩት አምስት ቃላት አንዱን አብሮ ካዳበለ ይሄ ወቅፍ መሆኑን የሚያሳይ ይሆናል ማለት ነው። ለምሳሌ ተሰደቅቱ ሰደቀተ ሙአበዳ ካለ፣ አው ተሰደቅቱ ሰደቀተ መውቁፋ ካለ፣ ወይ እንዲህ አይነት ነገር ከተጠቀመ ይሄ ግልጽ የሆነ መልእክቱን የሚያሳይ ይሆናል ማለት፣ እንደ ሰሪሕ ይሆናል ማለት ነው። ወይም ደግሞ ይህንን ሕክም የሚያሳይ ቃል ከተጠቀመ ከነዚህም ውጭ ቢሆን፣ ለምሳሌ ተሰደቅቱ ቢዳሪ ዐላ አላ ቱባዕ ወላ ትወረስ ምናምን ካለ፣ አይሸጥም አይቀየርም ካለ በዚህ መልኩ ተፈጻሚ ይሆናል ማለት ነው። እና ይህ ሲባል እንግዲህ ያው አረብኛው ሲጠቀስ እንጂ በሌላ ቋንቋም ይህንን የሚያሳይ ቃል በአጠቃላይ ፍርዱን የሚያስከትል ይሆናል። ይሄ መታወቅ ያለበት ነገር ነው። ምክንያቱም እነኚህ ልክ እንደ አዝካር አጅር እንድናገኝባቸው እንድንደጋግማቸው የተነገረን ቃላት አይደሉም። በቃ ሕክሙን እንዲያሳዩ ነው የሚፈለገው ማለት ነው። በልባችን ያሰብነው ምን እንደሆነ የምናንጸባርቅባቸው ቃላት እስከሆነ ድረስ ይህንን የሚያሳይ ማንኛውም ንግግር ወይም ተግባር እዚህ ላይ ተፈጻሚ መሆን ይችላል ማለት ነው።
በሌሎች ቋንቋዎች ላይም ልክ በተመሳሳይ መልኩ ሰሪሕና ሰሪሕ
ዑለማዎች ይህን ይጠቅሳሉ። ሌላም ቋንቋ ቢሆን ይላሉ። አሁን ለምሳሌ ጠላቅን በተመለከተ በሌላም ቋንቋ ለምሳሌ ልክ ጠለቅቱ ካለ አንድ ሰው ይሄኛው ያለምንም ጥያቄ ቀጥታ እንደ ፍቺ የሚታሰብበት ሁኔታ እንዳለ ሁሉ በሌላም ቋንቋ ይህንን የሚተካ ቀጥተኛ ቃል ካለ ሰሪሕ ይሆናል ይላሉ። ሌሎችም እንደዚህ ኪናያ ይሆናል ይላሉ። ፊል ሐቂቃ ኪናያ የሚባለው በፊቅህ ኪታቦች ላይ አንዳንዴ ይገድቡታል እንጂ መገደብ የሚችለው አይደሉም። የሆነ ሁለት አሻሚ የሆኑ መልእክቶችን ስለያዙ ነው ኪናያ የተባሉት ማለት ነው። ይህንን ሊጠቁም ይችላል፣ ይህንንም ሊጠቁም ይችላል ነው። እና እንደ ምሳሌ ነው በብዛት ይህንን የሚጠቅሱት እና በዚህ መልኩ ሊካተት ይችላል ማለት ነው።
طيب، جزاك الله خير وبارك الله فيك شيخنا። እንግዲህ የቀሩ አሁንም ከሲጋው ጋር የሚሆን ሌሎቹ የተያዙ አሕካሞች አሉ። እነዚህን ኢንሻአላህ አሁንም በድጋሚ የምንመለከተው ይሆናል። هذا والله أعلم، صلى الله وسلم على نبينا محمد وعلى آله وصحبه وسلم.